እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ like እና share subscribe እያደረጋችሁ ድል ለአማራ፣ ድል ለፋኖ፣ ድል ለተገፋው ሕዝብ እያላችሁ ፍትህ ላጣው ሕዝብ ፍትህ እያላችሁ ውድ ቤተሰቦቼ ማለት ነው። ያው የሀገራችን ጉዳይ በጣም ከባድ ሆኗል። ተቀንቀን እየሆነ ያለው ነገር እኔ እንጃ በጣም አስፈሪ ነው። በጣም ለምን እንደዚህ እንደሁም መቼ ነው የሚያበቃው የሚለው ጥያቄ እኔ የእውነት ራሴን ሊፈነዳ ነው ማለት ነው። መቼ ነው የሚያበቃው የሚለው ጥያቄ መቼ ነው? ቆይ መቼ ነው ይሄ ጦርነት አበቅቶ የሰው ልጅ በሰላም ውሎ የሚገባው? መቼ ነው ቤት ፈረሳው? መቼ ነው የሰው ልጅ ቤቱ ተኝቶ የሚያድረው? መቼ ነው የሰው ልጅ ትምህርት ቤት ሄዶ የሚማረው? መቼ ነው አዝመራ የሚያዘምረው? እንዴ በጣም ነው የእውነት የተዘመረውንም ለመሰብሰብ እንዴት ነው እንዴት ነው እንትን የሚባለው? እንጃ የእውነት በጣም ከባድ ነው። በጣም ምን እንደምልም አላውቅም። አምላክ እንደምላችሁ በጣም ነው የሚያሳዝነው ሀገራችን ላይ የሆነ ያለው ነገር፣ በአማራ ሕዝብ ላይ የሚደረገው ደባና ግፍ በጣም ከባድ ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። የእርስ በርስ ጦርነት መቼ ነው የሚያልቀው? መቼ ነው ማለት የሆነ መፍትሄ የሚፈለገው እንዴት ነው? የሀገር ሽማግሌም የሀገር አባቶች የሃይማኖት አባቶችም ከሙስሊምም ሆነ ከኦርቶዶክስም ሆነ ከሌላ እምነቶችም ሆነ አንድ በቃ የሆነ መፍትሄ የሚፈልግ የሀገር ሽማግሌ ህዝቡ እንዴ ለምንድን ነው ቆይ ይሄን ያህል እንትን እየተባለ ለምንድን ነው እንደዚህ ደባ የሚፈጠረው? ለምን ተብሎ ነው? ለምን ምንድን ነው ቆይ ይሄን ያህል ማለት መላ ማይፈጠርና የሆነ ገደብ ኑሮት ጦርነቱ የሚያበቃበትን ቀን ለምንድን ነው እንትን የማይባለው? የሰው ልጅ እንደ አገዳ እየታጨደ ቤታቸው በራሳቸው ላይ እየፈረሰ እየተፈናቀሉ ህዝብ እንደ ጉድ እያለቀ ለምን ዝም እንደሚሉ እኔ መድኃኔዓለም ብቻ ይወቅ። የእውነት ያሳዝናል። ማርያምን በጣም ነው የሚያሳዝነው እየሆነ ያለው ነገር፣ እየሆነ ሀገራችን ላይ ያለው ነገር ከባድ ሁኔታ ነው። ህዝቡ እኔ ሌላው ብሔር ብሔረሰብ ለምን ዝም እንዳለ አላውቅም። የእውነት አማራ ብቻ አይደለም እዚህ ጋር ለሀገሩ መዋጋት ያለበት፣ መፍትሄ መፈለግ ያለበት ሌላውም የብሔር ብሔረሰቦች። እሱ እኮ ሲጀመር አማራን ታዳከምኩ አማራን ከእንትን ካልኩኝ ሌላው ብሔረሰብ አያቆየኝም፣ ሌላው ብሔር ብሔረሰብ አያቆየኝም እና ይህን እየተሰማ የሆነ መፍትሄ ለመፈለግ የሌሎች ብሔር ብሔረሰቦች ለምን ነው የሚተኙት? ለምንድን ነው መፍትሄ ከእውነተኞች ጎን ቆመው መፍትሄ እንዲፈለግ የማያደርጉት? የድሃ ልጅ ሲያልቅ ማለት ነው። ቤታቸው በላያቸው ላይ ሲፈረስ የእውነት 40 70 ዓመት 80 ዓመት የሚኖሩበትን ቤት ሲፈርስባቸው አዛውንት መውደቂያ ሲያጣ ማለት የሆነ እኔ እንጃ ቅሬ ስንት ዓመት 80 ዓመት እና 70 ዓመት የኖረበትን ቤት ቅሬ ጎረቤቱን ሲበታተን ህዝብ ራሱን እያጠፋ ያለበት ሁኔታ ነው። እና ይሄን ሁሉ ደባ ሲፈጠር ለምን ዝም እንደሚሉ ብቻ እኔ አላቅም። መድኃኔዓለም ብቻ ይወቅ እውነት። እና በጣም ከባድ ነው። እና ውድ ቤተሰቦቼ ሁላችሁም በጸሎት በዶቃ በርቱ። ሀገራችን ኢትዮጵያን ሰላም እንዲያደርግልን ማለት ነው። ፈጣሪ አምላክ በቃችሁ ብሎ ሰላምን እንዳመጣልን። የእውነት ከባድ ሁኔታ ላይ ነው ያለው ሀገራችን እና ዘመን አምላክ መከራ ስቃይን ከኢትዮጵያ ምድር ላይ ያንሳልን። የእውነት አሁንስ እንዲሁ መቼ ነው የሰው ልጅ በሰላም ወጥቶ የሚገባው? የእውነት መቼ ነው እኛምስ ሀገራችን የምንገባበት መቼ ነው? ሰላም ሆኖ የእውነት ትራንስፖርት የለ፣ ሰው ከገበያ ይገበያይ የሰው ልጅ ካልተገበያየ፣ ካልነገደ፣ ካላረሰ እንዴት መኖር ይቻላል? ሰላም ከሌለ መኖር አይቻልም። እና ፈጣሪ ሰላምን ያምጣልን እላለሁ ቤተሰቦቼ። የእውነት መቼ እንደሚያበቃ የጦርነት እንደኔ እስቲ ጥያቄ ሆነባችሁ። እንደኔ የሀገሩ ጉዳይ ያሳሰበው ያስጨነቀው እስኪ ማን ነው? በእርግጥ ሰው ሆኖ ቤተሰብ ያለው ሰው ሆኖ ከሰው የተፈጠረ ሰው የሀገር ሰላም ማያስጨንቀዋል ብዬ አላምንም። የእውነት ሀገር ሰላም ሲሆን እኮ ነው በስደት የሰራነውንም ብር ቤትም የለውንም መኖርም መብላትም የምንችለው ማለት ነው። እና ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሙን ያምጣልን። በቃችሁ ይበለን። አሁንስ የሆነ እና እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሙን ያምጣልን ላለሁኝ ስለነበረን ቆይታ ከልብ አመሰግናለሁ። Like እና share subscribe እያደረጋችሁ ለምታበረታቱኝም ከልብ አመሰግናለሁ። አሁንም like፣ share፣ subscribe እያደረጋችሁ እንድታበረታቱ በትህትና ጠይቃለሁ። ውድ ቤተሰቦቼ ቪዲዮን ስትጀምሩ like አድርጉልኝ፣ subscribe አድርጉኝ ማለት ነው። የትንሽ ዩቱቤ ታሟል እንደ በፊቱ እንዲመለስ ወደ ነበረበት ቦታ እንዲመለስ ማለት ነው። Tap ና share አድርጉልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።